የፀሐይ ኃይልን በመጠቀም የክልሉን ነዋሪዎች የንጹህ መጠጥ ውሃ እና የመስኖ ተጠቃሚ ለማድረግ የአማራ ክልል መንግስት ከግብረሰናይ ድርጅቶች ጋር እየሰራ መሆኑን አስታውቀዋል። ኬር ኢትዮጵያ የተባለ ግብረሰናይ ድርጅት በምስራቅ በለሳ ወረዳ ከፀሐይ ከሚመነጭ ኃይል የነዋሪዎችን ሕይወት ለመለወጥ የሰራቸውን ስራዎች አስጎብኝተዋል። በፍቃዱ ሄሮዳ ተጨማሪ አለው።
በአማራ ክልል የገጠሩ አካባቢ የተገነቡ የንጹህ መጠጥ ውሃ ግንባታዎችም ሆኑ የመስኖ ልማት ፕሮጀክቶች ከተጠናቀቁ በኋላ በኃይል እጥረት ሳቢያ ተገቢውን አገልግሎት ሳይሰጡም ይቀራሉ። ይህ ደግሞ በከፍተኛ ደረጃ የመንግስትና የህብረተሰቡን ልፋት በከንቱም የሚያስቀር ነው። ይህንን የኃይል እጥረት መቆራረጥ ለመቅረፍም ከፀሐይ የሚገኘውን ኃይል በመጠቀም መፍትሄ ለማስቀመጥ ጥረቶችም እየተከናወኑ ይገኛሉ። በምስራቅ በለሳ ወረዳ በተለያዩ አካባቢዎች ይህን ቴክኖሎጂ በመጠቀም ለዓመታት በኃይል እጥረት ሳቢያ አገልግሎት በሙሉ አቅማቸው መስጠት ተስኗቸው የቆዩትን የንጹህ መጠጥ ውሃና የመስኖ ግድቦችን ወደ ስራ መመለስ ተችሏል።
ወጣቶች ከደጃፋችን ለመቀዳቱ አዝለን አስተኝተን እያስለቀስን ሀመን ሄደው ከዚህ አዝለን ቀድተን ከቤታችን መግባታችን በጣም እናመሰግናለን።
ከርቀት ውሃ ከምንቀደው ከዚህ ከመንደራችን ንጹህ ውሃ ይዞ ለህፃናችን ለእኛ በጣም አሪፍ ውሃ ነው፣ የዚህ መንደር ውሃ ማለት ነው። የዛ የወንዝ ውሃ ደግሞ በጣም ቆሻሻና የሆነ የተላ ውሃ ጋር የሌለበት ውሃ ነው እና ስንጠቀመው አንደኛም ለኛም ሁለተኛም ለህፃኖቻችን በጣም በሽታ የሆነ።
በምስራቅ በለሳ በአጥልቃይና የመስኖ ግድብና በጫማ ቆራጭ አካባቢ የሚገኙ አርሶ አደሮች እንደገለጹት ከዚህ በፊት ውሃውን ወደ ተፈለገው ቦታ በግፊት ኃይል ለመውሰድ መብራት ባለመኖሩ ከልማቱ ተጠቃሚ ሳይሆኑም ቆይተዋል። ከ3 ዓመት በፊት በአካባቢ የሴቶችን አቅም ለማጎልበትና ከአካባቢ ጥበቃ ጋር በተያያዘ ስራዎችን ለመስራት የግል የልማት ድርጅት ነው የተቀላቀለው ኬር ኢትዮጵያ የተሰኘ ግብረሰናይ ድርጅት ከፀሐይ ኃይል የሚያመነጭ መሳሪያ በመትከሉ ለማጅታቸውና ለጓሯቸው በቂና ንጹህ ውሃ ማግኘት ጀምረዋል። የድርጅቱ የስራ ኃላፊዎችን ቴክኖሎጂ ከኤሌክትሪክና የነዳጅ ኃይል ላይ ጥገኛ ለሆኑ ፕሮጀክቶችም ምሳሌ የሚሆን ነው ይላሉ።
ሁለት ነገሮችን ለማስተማር ሞክረናል። አንደኛ፣ በርካታ ግድቦች በደለል ምክንያት ተሞልተው ውሃዎቹ አሉ፣ መሬቶቹ ግን ከውሃው ጋር መገናኘት አልቻሉም። ስለዚህ ትንንሽ ኢንቨስትመንት በማገዝ ውሃውና መሬቱን ማገናኘት እንደሚቻል ማሳየት ችለናል። ስለዚህ እዚህ ፕሮግራም ላይ እኛ ሶላሩን ማስጀመራችን፣ ይሄ የ solar energy እንደምታዩት ወደ 54 ፓኔሎች አሉት። 24 26 ሊትር per second discharge ያደርጋል። ስለዚህ ቀኑ ሙሉ መስራት ይችላል።
በርካታ ውሃዎችን ሰርተናል። ከሴቶች ማብቃት ጋር ተያይዞም ከቁጠባ ቡድንና ከተለያየ women economic empowerment ጋር የተያያዙ በርካታ ከስራ እድል ፈጠራ ጋር ተያይዞ በተፈጥሮ ሀብት ስራ በርካታ ስራዎችን ሰርተናል። አንዱ ከውሃ አቅርቦቱ ደግሞ አንዱ የመስኖ በመስኖ ያው ገበሬውን አርሶ አደሩን ተጠቃሚ የማድረግ ስራ።
ይህ ኬር ኢትዮጵያ የተሰኘ ግብረሰናይ ድርጅት የንጹህ መጠጥ ውሃ ግንባታዎችን ከማከናወን እንዲሁም የኃይል ምንጭ የሚሆነውን ቴክኖሎጂ ተግባራዊ ከማድረግን ባሻገር ህብረተሰቡ በዘላቂነት ተጠቃሚ እንዲሆን የእውቀት ሽግግር ማድረጉን የፕሮጀክቱ አስተባባሪዎች ይገልጻሉ። ግብረሰናይ ድርጅቱ ከዚህ በላይ የልማት ስራዎች ስኬታማ እንዲሆኑ ከእቅድ እስከ ፍጻሜ ያለውን ሂደት ከተለያዩ የመንግስት ተቋማት ጋር በመተባበርም ይሰራል። የአማራ ክልል ገንዘብና ኢኮኖሚ ትብብር ቢሮ የግል የልማት ተቋማትን በማስተባበር ከሚሰሩት መካከል አንዱ ነው። የሚቀረጹ ፕሮጀክቶች ውጤታማ እንዲሆኑ ክትትልና ቁጥጥር በማድረግም ህብረተሰቡ ተጠቃሚ እንዲሆን በቅንጅት እንደሚሰራ የቢሮው ምክትል ኃላፊ ዶክተር ጸጋ ጥበቡ ይናገራሉ።
እነዚህ ፕሮጀክቶች የመንግስትን የልማት ክፍተት ለመሙላት የሚመጡ ናቸው። ስለዚህ እነሱ ብቻ ሳይሆን ይዘውት የመጡትን ስራ እነሱ እንዲሰሩ ብቻ መልቀቅ ሳይሆን ከመንግስት ጋር ተባብሮ እንዲሰሩ ማድረግ ነው የሚገባ። የዚህ የአቅም መደራረብ፣ የሀብት መደራረብ፣ ይሄ overlap የሚባለው እንዳይፈጠር መንግስት የራሱ አድርጎ መስራት ይገባዋል።
ምክትል ቢሮ ኃላፊው በተደረገ ጥናት ይላሉ ከግብረ ሰናይ ድርጅቶች በአማራ ክልል በ5 ዓመት ጊዜ ውስጥ እስከ 49 ቢሊዮን የሚደርስ ብር የሚገኝ ሲሆን ይህንን ሀብት ከመደበኛው በጀት ጋር በማስተሳሰር መስራት እንደሚገባ ገልጿል። ዓለም ላይ የሚሰራባቸውን እንደ ፀሐይ ኃይል መሰብሰቢያ መሳሪያዎችና ሌሎች አዳዲስ የቴክኖሎጂ ውጤቶችን ለማግኘት በትምህርት፣ በጤናና በሌሎች የማህበረሰብ ልማት ላይ እየሰሩ የሚገኙ የመንግስት ተቋማት ከግል የልማት ድርጅቶች ጋር በቅንጅት መስራት አዋጪ መሆኑን ኬር ኢትዮጵያ በተሰኘ ግብረሰናይ ድርጅት የተገነቡት የልማት ድርጅቶች ምሳሌ መሆናቸውን በምስራቅ በለሳ ወረዳ በተካሄደ ጉብኝት ላይ ተነስቷል።